እግዚአብሔር ይመስገን። ሃሌሉያ። እንግዲህ እንደሚታወቀው የሮሜን መጽሐፍ እየተማርን ነው፣ ገብተናል። መግቢያውን ወደ 3 ሳምንት አካባቢ አየን። ምዕራፍ 1ን የመጀመሪያውን ክፍል እስከ ቁጥር 16 ያለውን አንድ ፕሮግራም አንድ ሳምንት አየን። ከዛ ከ17 ጀምሮ ደግሞ እስከ 32 እስከ መጨረሻ ያለውን አየን። ዛሬ ጌታ ይረዳናል። ምዕራፍ 2 ከቁጥር 1 ጀምሮ ያለውን አብረን እናያለን። ኢየሱስ ጌታ። ምዕራፍ 2 ከቁጥር 1 እስከ 16 ያለውን ነው የሮሜን መጽሐፍ ዛሬ አብረን የምናየው። ከዛ እንደ እግዚአብሔር ፍቃድ እንጸልያለን። እንደነገርኳችሁ አማኝ በጌታ የሆነ የዳነ አንድ ሰው በቃልም በመንፈስም በቃልም በኃይልም ብርቱ መሆን አለበት። ኢየሱስ ጌታ። ሃሌሉያ። ኤፌሶን ምዕራፍ 6 ላይ እንደምታውቁት ስለ ትጥቅ ይናገራል። ስለ ትጥቅ፣ ስለ መንፈሳዊ ዓለም ትጥቅ ይናገራል። ስለ እምነት ጋሻ ያነሳል። ስለ መንፈስ ቁር ያነሳል። ስለ ጥሩር ያነሳል። ስለ ወንጌል ጫማ ያነሳል። ስለ መንፈስ ሰይፍ ያነሳል። እሱ ሁሉ ከላይ ጀምሮ እስከዚህ ከራስ ምንድነው ከራስ ቁር ጀምሮ እያንዳንዱን ብትመለከቷቸው አንድ የሮም ወታደር ከላይ ጀምሮ እስከታች የሚታጠቃቸው የወታደር ልብሶች ናቸው። ኤፌሶን 6 ከ10 ጀምሮ ያሉት አንድ የሮም ወታደር እዚህ ላይ የራስ ቁር አለው፣ እዚህ ላይ ጥሩር አለው። ከዛስ ምንድነው ሴፍ አለው፣ ጋሻ አለው፣ ምንድነው የወታደር ጫማ አለው። ሙሉ ነገሩ የታጠቀ ነው። እንደውም ሐዋርያው ጳውሎስ ይሄንን የኤፌሶንን መልእክት ሲጽፍ እስር ቤት ስለነበረ የሮምን ወታደር እያየ ነው የጻፈው ይባላል። ኢየሱስ ክርስቶስ ያድናል። እና አንድ አማኝ የተባለ ሰው የታጠቀ መሆን አለበት። በእግዚአብሔር ቃል የታጠቀ መሆን አለበት። በእግዚአብሔር መንፈስ የታጠቀ መሆን አለበት። በእግዚአብሔር ቃል የተሞላ መሆን አለበት። በእግዚአብሔር መንፈስ የተሞላ መሆን አለበት። ለምን? በሁኔታዎች ፊት የተልፈሰፈሰ እንዳይሆን፣ በነገሮች ፊት አቅም ያጣ እንዳይሆን፣ በጠላት ሽንገላ ፊት መቆም፣ መቃወም፣ ሰብሮ ማለፍ እንዲችል፣ የእግዚአብሔርን ሕይወት በትክክል መኖር እንዲችል በእግዚአብሔርም ቃል በእግዚአብሔር መንፈስ የተሞላ ትውልድ ነው መነሳት ያለበት። የተጣመመ እድገትም አያስፈልግም። እድገት የሌለው ሕይወትም አያስፈልግም። በአንዱ አቅጣጫ ማደግም አያስፈልግም። ለምሳሌ በእግዚአብሔር ቃል ብቻ እየተሞላ የእግዚአብሔርን ቃል ብቻ እያነበበ ነገር ግን የመንፈስ ሕይወት የሌለው፣ የጸሎት ሕይወት የሌለው፣ የኃይል ሕይወት የሌለው ሰው ምናልባት የእግዚአብሔር ቃል እውቀት እንጂ የሚኖረው ቃሉ የማይሰራ እስኪመስል ድረስ በዛ ሰው ሕይወት ላይ አካል ለብሶ አትመለከቱትም። አንዳንድ ሰው ደግሞ በጣም ጥሩ የጸሎት ነገር አለው፣ ከእግዚአብሔር ጋር ጊዜ ያሳልፋል። ከእግዚአብሔር ቃል ጋር ግን ጊዜ ስለማይኖረው ያ የተቀበለው ኃይል ደግሞ በትውልድ ላይ ፍሬ ሲያፈራ እሱም ደግሞ እግዚአብሔርን እየመሰለ ሲሄድ አታዩትም። ለምን? እድገቱ የተጣመመ ስለሆነ። አማኝ አገልጋይም አማኝም ሰው በእግዚአብሔርም ቃል በእግዚአብሔርም መንፈስ የተሞላ መሆን አለበት። ኢየሱስ ጌታ ነው። ለምሳሌ መጽሐፍ ቅዱሶቻችሁን በሉቃስ 4ም በማቴዎስ 4ም ላይ ስትመለከቱ ጌታ ኢየሱስ ክርስቶስ ወደ ዮርዳኖስ ወረደ፣ በዮርዳኖስ ተጠመቀ። ከዮርዳኖስ ሲወጣ ሰማይ ተከፈተ፣ በመንፈስ ቅዱስ ተሞላ። ኢየሱስ ጌታ ነው። የመንፈስ ቅዱስን ኃይል ተቀበለ። ከዛስ አስቀድሞ ደግሞ መጽሐፍ ቅዱስ እንደ ፍንጭ ምን ታሪክ ሰጠን? ገና ከ12 ዓመቱ ጀምሮ በአባቶች እግር ስር ቁጭ ብሎ ይማር ነበር፣ ይጠይቅ ነበር። እንደውም በጣም ይገረሙ ነበር በማስተዋሉ ይላል መጽሐፍ። ኢየሱስ ጌታ። ከዛስ ልክ በመንፈስ ተሞላ። ከዛ መንፈስ ወደ ምድረ በዳ ወሰደው፣ በዲያብሎስ ተፈተናል። በዲያብሎስ ሲፈተን ሶስት ትልልቅ ፈተናዎችን የተፈተነው የመለሰው ቃል እየጠቀሰ ነው። ምክንያቱም ዲያብሎስም ያለ ቦታው ጥቅስ ጭምር እየጠቀሰ ነበር፣ ቃል ጭምር እየጠቀሰ ነበር። አያችሁ፣ ሙሉ የሆነ የመጽሐፍ ቅዱስ ሐሳብ ስንይዝ፣ ሙሉ የሆነ የመጽሐፍ ቅዱስ እውቀት ሲኖረን ከተንሻፈፈ ጥቅስ ጭምር እንወጣለን። ሰይጣንም ጥቅስ የጠቀሰበት ቦታ ስላለ ማለት ነው፣ ጥቅስ ስለሚያቅሱ ኢየሱስ ጌታ። ስለዚህ ጌታ ኢየሱስ በእግዚአብሔር ቃል የተሞላ በእግዚአብሔር መንፈስ የተሞላ ስለሆነ እያንዳንዱ የመጣበትን challenge መልሶ ተሻግሮ አልፎ እንደሄደ መጽሐፍ ቅዱስ ይናገረናል። ይሄ ምሳሌ ዛሬ ለእኔና ለእናንተ ቀርቷል። ስለዚህ ዛሬ መጽሐፍ ቅዱስን በስርዓት የምንማርበት የምናጠናበት ዋናው ምክንያት ያ ስለሆነ ኢየሱስ ያድናል። ለምሳሌ አሁን አገልጋዩ ላይ የክርስቶስን ሕይወት እያጣችሁበት ከሆነ ከእግዚአብሔር ቃል ጋር ከእግዚአብሔር መንፈስ ጋር ያለው ህብረት እየተበላሸ ነው ማለት ነው። በነገራችን ላይ ሰው ህብረቱን ነው የሚመስለው። ከማ ጋር ነው ህብረት ያለው? እሱን ነው የሚመስለው ሰው። ለምሳሌ ከሰይጣን ጋር ህብረት ያለው ሰው ሰይጣኑን ነው የሚመስለው። ሰው ከክፉ ሰዎች ጋር ህብረት ያለው ሰው ያንን ነው የሚመስለው።
ከእግዚአብሔር ቃል ጋር ከእግዚአብሔር መንፈስ ጋርም ደግሞ ህብረት ያለው ያንን ነው የሚመስለው። ኢየሱስ ያድናል። ስለዚህ ዛሬ ሮሜ ምዕራፍ 2ን ከቁጥር 1 እስከ 16 ያለውን በጌታ በኢየሱስ ስም አነብና ወደ ትምህርታችን እንገባለን። እንደዚህ ይላል። በጌታ በኢየሱስ ስም አነባለሁ። ስለዚህ አንተ የምትፈርድ ሰው ሁሉ ሆይ የምታመካኘው የለህም፣ በሌላው በምትፈርድበት ነገር ራስህ ትኮነናለህና አንተ ፈራጁ እነዛን ታደርጋለህና። እንደዚህም በሚያደርጉት ላይ የእግዚአብሔር ፍርድ እውነተኛ እንደሆነ እናውቃለን። አንተም እንደዚህ በሚያደርጉ የምትፈርድ ያንንም የምታደርግ ሰው ሆይ አንተ ከእግዚአብሔር ፍርድ የምታመልጥ ይመስልሃል? ወይስ የእግዚአብሔር ቸርነት ወደ ንስሐ እንዲመራ ሳታውቅ የቸርነቱና የመቻሉን የትዕግስቱን ባለጠግነት ትንቃለህ? ነገር ግን እንደ ጥንካሬህና ንስሐ እንደማይገባ ልብህ እግዚአብሔር ቅን ፍርድ በሚገልጥበት ቁጣ ቀን ቁጣን በራስህ ላይ ታከማቻለህ። እርሱ ለእያንዳንዱ እንደ ሥራው ያስረክበዋል። በበጎ ሥራ በመጽናት ምስጋናን፣ ክብርን፣ የማይጠፋን ሕይወት ለሚፈልጉ የዘላለምን ሕይወት ይሰጣቸዋል። ለአመፃ በሚታዘዙ እንጂ ለእውነት በማይታዘዙትና በአድመኞች ላይ ግን ቁጣና መቅሰፍት ይሆንባቸዋል። ክፉን በሚያደርግ ሰው ነፍስ ሁሉ መከራና ጭንቀት ይሆንበታል፣ አስቀድሞ በአይሁዳዊ ደግሞም በግሪክ ሰው። ነገር ግን በጎ ሥራ ለሚያደርጉ ሁሉ ምስጋና፣ ክብር፣ ሰላምም ይሆንላቸዋል። አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው። እግዚአብሔር ለሰው ፊት አያዳላምና ያለ ሕግ ኃጢአት ያደረጉ ሁሉ ያለ ሕግ ደግሞ ይጠፋሉና፣ ደግሞ ሳላቸው ኃጢአት ያደረጉ ሁሉ በሕግ ይፈረድባቸዋል። በእግዚአብሔር ፊት ሕግን የሚያደርጉት ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉምና። ሕግ የሌላቸው አሕዛብ ከባሕርያቸው የሕግን ትእዛዛት ሲያደርጉ እነዚያ ሕግ ባይኖራቸው እንኳን ለራሳቸው ሕግ ናቸውና፣ እነርሱም ሕሊናቸው ሲመሰክርላቸው ሐሳባቸውም እርስ በርሳቸው ሲካሰስ ወይም ሲያመካኝ በልባቸው የተጻፈው የሕግ ሥራ ያሳያሉ። ይህም እግዚአብሔር በኢየሱስ ክርስቶስ እኔ በወንጌል እንደማስተምረው በሰው ዘንድ የተሰወረው በሚፈርድበት ቀን ይሆናል አለ። ኢየሱስ ክርስቶስ ጌታ። ዛሬ ይሄንን ክፍል፣ ይሄንን የሮሜ ምዕራፍ 2 ከቁጥር 1 እስከ 16 ያለውን ክፍል እግዚአብሔር ጻድቅ ፈራጅ ነው በሚል ርዕስ እንማረዋለን። እስቲ ለአንድ ሰው ቢያንስ ንገሩልኝ፣ እግዚአብሔር ጻድቅ ፈራጅ ነው በሉት። ግድ የለም ንገሩት፣ እግዚአብሔር ጻድቅ ፈራጅ ነው በሉት። በዚህ ርዕስ ይሄንን የሮሜ ክፍል አብረን እንማራለን። እግዚአብሔር ጻድቅ ፈራጅ ነው። ሃሌሉያ! እግዚአብሔር ጻድቅ ፈራጅ ነው። አንደኛ በሌላው ላይ ከመፍረድ በፊት ራስን ማየት ጻፍ። በሌላው ላይ ከመፍረድ በፊት ራስን ማየት ማጥራት። ሮሜ 2 ከ1 እስከ 3፣ ሮሜ 2 ከ1 እስከ 3 እንደዚህ ይላል። አንተ የምትፈርድ ሰው ሁሉ ሆይ የምታመካኘው የለህም፣ በሌላ በምትፈርድበት ነገር ራስህ ትኮነናለህ። አንተ ፈራጁ እነዛን ታደርጋለህ። እነዚህም በሚያደርጉት ላይ የእግዚአብሔር ፍርድ እውነተኛ እንደሆነ እናውቃለን። አንተም እንደዚህ በሚያደርጉ የምትፈርድ ያንንም የምታደርግ ሰው ሆይ አንተ ከእግዚአብሔር ፍርድ የምታመልጥ ይመስልሃል? ወይስ የእግዚአብሔርን ቸርነትና ወደ ንስሐ እንዲመራ ሳታውቅ የቸርነቱና የመቻሉን የትዕግስቱን ባለጠግነት ትንቃለህን? እያለ ይቀጥላል። ኢየሱስ ክርስቶስ ጌታ። ሃሌሉያ። በዚህ ክፍል ላይ ትልቁ እንድናየው የሚያስፈልገው ነገር ምንድን ነው? በሌላው ላይ ከመፍረድ በፊት፣ ሃሌሉያ፣ በሌላው ላይ ከመፍረድ በፊት ራስን ማየት። ሮሜ ምዕራፍ 2 ከቁጥር 1 እስከ 3 የሚያስተምረን ከመፍረድ በፊት ወይ ደግሞ የሌላውን ጉድለት፣ የሌላውን ችግር፣ የሌላውን ድካም አይተን ከመናገራችን በፊት፣ ከመፍረዳችን በፊት ራሳችንን ማየት። ኢየሱስ ያድናል። ጌታ ኢየሱስ ይሄ በሚታወቀው የተራራው ስብከቱ ወይ ደግሞ የተራራው ትምህርት፣ የተራራው ስብከት ተብሎ በሚታወቀው ማቴዎስ ወንጌል ምዕራፍ 5 ጀምሮ እስከ ምዕራፍ 7 መጨረሻ ባስተማረበት የተራራው ስብከት ላይ አንድ በጣም ያስተማረው ከትምህርቶቹ መካከል አንዱ አንኳር ነጥቡ ምን ነበረ? እንዴ አንተ በዓይንህ ያለውን ምሰሶ ሳታወጣ እንዴት የወንድምህን ጉድፍ ላውጣ ትላለህ? አንተ ጋር ያለውን ምሰሶ ሳታወጣ እንዴት ነው የእሱን ጉድፍ ልታወጣ የምትችለው? ሲጀመር አጥርተህ ማየት ራሱ አትችልም አለ። አጥርተህ ማየት የምትችለው አንተ ጋር ያለው መጀመሪያ ስታወጣ ነው። አንተ ጋር ያለውን አውጥተህ ከጣልክ በኋላ ግን ወንድም ጋር ያለውን ጉድፍ ብታይ እሱ ትክክል ነው። ነገር ግን አንተ ጋር ግንድ የሚያክል ነገር እያለ የወንድምህን ጉድፍ እንዴት ታያለህ? ኢየሱስ ጌታ።
ሃሌሉያ። ክርስትና ከየት ነው የሚጀምረው? ከራስ። በነገራችን ላይ ያልኖርንበትን እንድትኖሩ መናገር ስህተት ነው። ያልሆነውን እንድትሆኑ መናገር ፈሪሳዊነት ነው። ኢየሱስ ያድናል። እኛ ላይ የሌለውን ለእናንተ መንገር ራሱን ችሎ አመፅ ነው የሚሆነው። ጌታ ኢየሱስ በማቴዎስ ምዕራፍ 23 ላይ ሲያስተምር ጻፎችና ፈሪሳውያን አለ በሙሴ ወንበር ላይ ተቀምጠዋል አለ። ጻፎች ናቸው፣ ፈሪሳውያን ናቸው። ስለ እነሱ ደግሞ ሲናገር አመፀኝነት የሞላባቸው ናቸው፣ ክፋት የሞላባቸው ናቸው፣ የተለሰኑ መቃብርን የሚመስሉ ናቸው። ነገር ግን በሙሴ ወንበር ላይ ተቀምጠዋል አለ። የተቀመጡበት ወንበር የጽድቅ ወንበር ነው፣ የእውነት ወንበር ነው። የተቀመጡበት ወንበር እግዚአብሔራዊ የሆነ ወንበር ነው። ነገር ግን ሰዎቹ ምኖች አይደሉም፣ ጤነኞች አይደሉም አለ። ስለዚህ አለ ጌታ ኢየሱስ የሚያዟችሁን አድርጉ አለና እንደ ስራቸው ግን አታርጉ አለ። ኢየሱስ ያድናል። ለምን እነሱ ያዛሉ እንጂ አለ። ቀጥሎ ሲያወራ በጣታቸው እንኳን ሊነኩት አይፈልጉም። ሰው ላይ ሸክም ነው የሚጭኑት አለ። ኢየሱስ ክርስቶስ ያድናል። በነገራችን ላይ አንድ ነገር ልንገራችሁ፣ ክርስትና ከኔ ስለሚጀምር፣ ክርስትና ካንተ ስለሚጀምር፣ ከራስ ስለሚጀምር፣ ጌታንም የግል አዳኝ አድርገን ስለሆነ የተቀበልነው የተዋወቅነው በግላችን ስለሆነ የመጀመሪያው ህይወት ከራስ ነው የሚጀምረው። ራስን ማጥራት፣ ራስን ማንጻት፣ ራስን ማረም፣ ራስን ማስተካከል። ከዛስ እይታክ የጠራ ሲሆን ወንድሜ ብለህ ሳትናገር፣ እህቴ ብለህ ሳትናገር በፊት ያንተ ህይወት ራሱ ይናገራል። ብዙ መድከም ሳያስፈልግ። ለምሳሌ ምን አለ አንተ የፍቅር ሰው ብትሆን፣ ምን አለ በጥላቻ ባትሞላ አትለውም። አንተ የፍቅር ሰው ከሆንክ አንተ ላይ ያለው ራሱ ፍቅር እሱ ላይ ይጋባል። ኢየሱስ ያድናል። ለምንድን ነው አንተ ቆይ ጴንጤ አይደለ ጌታ ህይወት እንኳን ሰጥቶናል፣ ምን አለ ገንዘብህን ብታካፍል ምናምን ብለህ አትጨቃጨቀውም። አንተ የምታካፍል ከሆንክ፣ የምትሰጥ ከሆንክ አንተን አይቶ እሱ ራሱ ይሰጣል። ኢየሱስ ጌታ ነው። ተቀደስ፣ ተለወጥ ምናምን አትለውም። አንተ በቅድስና የምትኖር ከሆነ የአንተ ህይወት ራሱ ወደዚያ ያመጣል ሰዎችን። ኢየሱስ ክርስቶስ ያድናል። ስለዚህ ሐዋርያው ጳውሎስ በዚህ በሮሜ መልእክቱ ምዕራፍ 1 ምዕራፍ 2 ቁጥር 1 ላይ ሲጀምር እናንተ ሰዎች አለ፣ እናንተ ከመፍረዳችሁ በፊት፣ ከመኮነናችሁ በፊት እናንተ ጋር ያለውን ነገር ተመልከቱና ራሳችሁን እዩና ከራሳችሁ ጀምሯል። ኢየሱስ ጌታ። ዘመኑ እሱን እንድናደርግ እሱን እንድንሆን የሚፈቅድ አይደለም። ስታዩት ሁሉም የየራሱ ሚዲያ አለው። ስልኩ ሚዲያው ነው። ፌስቡክ አለው፣ ቲክቶክ አለው። ሁሉ ይገባና የመሰለውን የመሰለው ሰው ላይ፣ የመሰለውን የመሰለው ሃይማኖት ላይ፣ የመሰለውን የመሰለው group ላይ ይናገራል። እሱ ማን ነው ስትሉ ግን አያውቅም ራሱን። እሱ ራሱ አያውቅም እንኳን እናንተ። ኢየሱስ ክርስቶስ ያድናል። መጽሐፍ ቅዱስ ግን እንደሱ አያስተምረንም። ከራሳችሁ ጀምሩ፣ ራሳችሁን አጥሩ፣ ቤታችሁን አጥሩ፣ ህይወታችሁን አጥሩ፣ ከራሳችሁ ጀምሩ። ለምሳሌ ምን ማለት መሰላችሁ? ቤቴ ቆሽሾ እያለ ጎረቤት ያለው ቤት የፈለገ ቢቆሽሽ ላጸዳ አልሄድም። ቤቴን ነው አስቀድሜ ማጠራው፣ ማጸዳው፣ ማጥበው። ቤቴን ካጠራው በኋላ ነው ጎረቤት ሄጄ ልረዳቸው የምችለው። ራሴን ሳረም ነው ሌላውን ማረም የምችለው። ራሴን ሳስተካክል ነው ሌላውን ማስተካከል የምችለው። ኢየሱስ ክርስቶስ ያድናል። እስቲ በደንብ አሜን በሉ። እስቲ እንደዚህ በሉ፣ ክርስትና ከራስ ይጀምራል በሉ እስቲ። ሃሌሉያ። ስለዚህ ማንን ነው የምናጠራው? ራሳችንን። እስከ መቼ? ክርስቶስን እስክንመስል። እስከ መቼ? ወደ እግዚአብሔር ፍጹም ሙላት ደርሰን እስክንሞላ። ሃሌሉያ። ማራገፋችን እስከ መቼ ነው? መለየታችን እስከ መቼ ነው? መቀደሳችን እስከ መቼ ነው? ክርስቶስን እስክንመስል፣ ወደ እግዚአብሔር ፍጹም ሙላት ደርሰን እስክንሞላ። የዛኔ ግብግብም አያስፈልገውም፣ ግርግርም አያስፈልገውም። ኢየሱስ ያድናል። ሰዎች ራሱ እኛን አይተው ሰው ይሆናል። በነገራችን ላይ መጽሐፍ ቅዱስ ሲናገር ምንድነው የሚለው? መልካሙ ስራችሁን አይተው ምናችሁን ስብከታችሁን አይተው ነው የሚለው ንግግራችሁን አይተው ይላል።
መልካሙ ስራችሁን አይተው በሰማይ ያለውን አባታችሁን እንዲሉ እንዲያመሰግኑ እንዲመለከቱ ስራችሁ በሰው ሁሉ ፊት ምን ያለ ይሁን? የተገለጠ። ሃሌሉያ። አየህ ምን ማለት መሰለክ? በእኔና በአንተ ምክንያት እግዚአብሔር ይመሰገናል። በእኔና በአንተ ምክንያት እግዚአብሔር ይታያል። ልክ እንደዛው ደግሞ በባለፈው ክፍላችን ስንማር ምን አልኳችሁ? በእናንተ ምክንያት አላችሁ አይደል? ቀኑን ሙሉ የእግዚአብሔር ስም ምን ይላል? ይሰደባል። በማ ምክንያት? አይገርምም? በእኛ ምክንያት የእግዚአብሔር ስም ይሰደባል። በእኛ ምክንያት ደግሞ የእግዚአብሔር ስም ይመሰገናል። በእኛ ምክንያት ደግሞ እግዚአብሔር ይታያል። ኢየሱስ ያድናል። የአሜሪካ ኤምባሲ አምባሳደር ማንን ወክሎ ነው እዚህ ያለው? አሜሪካን አይደል? አይደል? አሜሪካንን ወክሎ ነው አይደል ያለው? የአሜሪካን ማንኛውንም ጉዳይ የሚያስፈጽመው ምን የሚለው የሚመለከተው እሱ ነው አይደል? ማንን ወክሎ ስላለ? አሜሪካንን ወክሎ ስላለ አይደል? አንተ ወክለ እየኖርክ ያለው የሰማይን መንግስት ነው። ልትኖር የሚገባ እንደ ሰማይ መንግስት ነው። ሃሌሉያ። እንትና አመፀኛ ነው፣ እንትና ዘረኛ ነው፣ እንትናን አይቼ ነው፣ እንትናን ሰምቼ ነው። አይመለከትህም። አንተ የሚመለከትህ ይሄ ቃል። ኢየሱስ ያድናል። ሃሌሉያ። ስለዚህ የመጀመሪያው ምን ይላል? ራሳችሁን እዩ አስቀድሙና። ለምን? እግዚአብሔር ጻድቅ ፈራጅ ነው፣ ያያል። አንተ ማን እንደሆንክ እሱ ያያል። ለምሳሌ እኔ ለሱ ራሴን ጻድቅ አድርጌ መግለጥ ቀላል፣ እንደምወደው act ማድረግ፣ እንደማስብለት act ማድረግ፣ በቃ አንተ እኮ ምናምን ማለት በቃ ቀላል፣ አታለልኩት፣ ሸወድኩት ማለት ነው። እሱ ምን ይላል? አይገርም እኮ ለእኔ መልካም ነገር ነው ያለው፣ እንደወጣ ይፈልጋል፣ እንዳገለግል ይፈልጋል ነው የሚለው። እኔን የሚያቀኝ ግን ማን ነው? እግዚአብሔር። ሃሌሉያ ሃሌሉያ። ስለዚህ መጽሐፍ ቅዱስ ምን አለ? ከራሳችሁ ጀምሩ። ከዚህ ነው የሚጀምረው። ሁለተኛው ሮሜ ምዕራፍ 2 ከቁጥር 4 እስከ 5 ያለው የእግዚአብሔር ቸርነትና ትዕግስት ሰው በንስሐ እንዲመለስ ነው ብላችሁ ጻፉ። የእግዚአብሔር ቸርነትና ትዕግስት፣ የእግዚአብሔር ቸርነትና ትዕግስት ሰው በንስሐ እንዲመለስ ነው። ሰው በንስሐ እንዲመለስ ነው። ሮሜ 2 4 እና 5፣ 4 እና 5 ላንብበው። አንተ ከእግዚአብሔር ፍርድ የምታመልጥ ይመስልሃል ወይስ የእግዚአብሔር ቸርነት ወደ ንስሐ እንዲመራ ሳታውቅ የቸርነቱና የመቻሉን የትዕግስቱን ባለጠግነት ትንቃለህ? ነገር ግን እንደ ጥንካሬህና ንስሐ እንደማይገባ ልብህ የእግዚአብሔር ቅን ፍርድ በሚገለጥበት በቁጣ ቀን ቁጣን በራስህ ላይ ታከማቻለህ። ኢየሱስ ጌታ። የእግዚአብሔር ቸርነት አለ ወደ እሽተውት የእግዚአብሔር ዝምታ፣ እግዚአብሔር ዝም የሚልህ፣ እግዚአብሔር የሚታገስህ ያለህበትን ስለማያውቅ አይደለም። ያለሽበትን ስለማያውቅ አይደለም። እስቲ አጠገባችሁ ያለው ሰው እግዚአብሔር ልብን ጭምር ያያል በሉት፣ ንገሩት። ውስጥን ያያል በሉት፣ ይመረምራል በሉት። ከሱ የተሰወረ ነገር የለም በሉት። አንተ ውስጥ ያለውን ያውቃል በሉት። አሜን ነው። እስቲ በደንብ አሜን በሉ። ግድ የላችሁም ጨምሩና አሜን በሉ እስቲ። አዎ አዎ፣ ምን አለ እንዴ? እግዚአብሔር ስለማያውቅ አይደለም፣ ያውቃል እግዚአብሔር። እና እግዚአብሔር እየዋሻችሁ፣ እየሰረቃችሁ፣ እያወናበዳችሁ፣ የሆነ ነገር እያደረጋችሁ ምንም የተበላሸ ነገር ከሌለ እግዚአብሔር ስለማያውቅ አይደለም። እያጭበረበራችሁ እንደ ልባችሁ እየኖራችሁ እግዚአብሔርን በሚያሳዝን ነገር ውስጥ ተጠምዳችሁ ዝም ካላችሁ ኦ በቃ እግዚአብሔር ተስማምቷል አይደለም። አይ በቃ እግዚአብሔር ምንም ዝም ነው፣ እንደዚህ አይነት ነገሮች ላይ ብዙም ችግር የለበትም አይደለም። እና ምንድነው ሲባል ንስሐ እንድትገባ ነው። ቸርነቱ ትዕግስቱ ንስሐ እንድትገባ እንድትመለስ እንጂ በቃ እግዚአብሔር ከዚህ አመፅ ጋር ተስማምቷል ብለህ ቀጥለህ አይደለም።
ከቀጠልክማ አለ እኮ ፍርድ አለ፣ መሰበር አለ፣ ማጨድ አለ፣ ዋጋ መክፈል አለ። ኢየሱስ ክርስቶስ ያድናል። ሃሌሉያ። እንግዲህ እየተማርን ያለነው ሮሜ ነው፣ አዲስ ኪዳን ነው። አሜን ነው። ሃሌሉያ። በነገራችን ላይ አዲስ ኪዳን እንደምታውቁት ለኃጢአት license የሚሰጥ አይደለም። ለኃጢአት ፈቃድ የሚሰጥ፣ ለአመፅ ፈቃድ የሚሰጥ አይደለም። አዲስ ኪዳን በኃጢአት ላይ ነው ስልጣን የሰጠው። እንደውም አዲስ ኪዳን ኃጢአትን ነው ከነጭራሹ ያስወገደው የጠረገው። ለምን? ጸጋ የሚባል አቅም ሰጥቶ። አይ እኔ ጸጋው የራሱ ጉዳይ፣ እኔ ምንም በቃ እንደ ልቤ እኖራለሁ፣ እኔ ጸጋ ምናምን ምን አይመቸኝም፣ በቃ በክርስቶስ ነኝ ምናምን። ታያታለህ፣ ታያታለህ። ኢየሱስ ያድናል። ብቻ እግዚአብሔር ግን ትዕግስቱ ቸርነቱ ለምንድን ነው አለ? ለንስሐ ነው፣ እንድንመለስ ነው። ትዕግስቱ እንድንመለስ ነው። ስለማያውቅ አይደለም፣ ስለማያይ አይደለም፣ ወይ ደግሞ ጻድቅ ፈራጅ ስላልሆነ አይደለም። እሱ ጻድቅ ፈራጅ ነው። ግን እንደዚህ የሚያደርግበት ምክንያቱ አለ እንድንመለስ እድል እየሰጠን ነው። ለምሳሌ መጽሐፍ ቅዱስ ሲናገር ሰዎች ሁሉ እንዲድኑ የሚወድ እግዚአብሔር ስለ ሰዎች መዳን ሲል ነው የሚዘገየው እንጂ እሱማ ይመጣል አለ። ለምሳሌ አሁን ጌታ እመጣለሁ ብሎ ነበር፣ ይኸው እስካሁን አልመጣም። እንድንድን ነው፣ ሰዎች እንዲድኑ ነው የዘገየው። ሃሌሉያ ሃሌሉያ። ሶስተኛው ለበጎም ለክፉም ስራችን ከእግዚአብሔር ዘንድ ክፍያ አለው። ጻፉ። ለበጎም ለክፉም ስራችን ከእግዚአብሔር ዘንድ ክፍያ አለው አለው። ደሞዝ አለው፣ ክፍያ አለው። ሮሜ 2:6-9፣ ሮሜ 2:6-9 ላንብበው። እርሱ ለእያንዳንዱ እንደ ስራው ያስረክበዋል። በበጎ ስራ በመጽናት ምስጋናን፣ ክብርን፣ የማይጠፋን ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል። ለአመፃ በሚታዘዙ እንጂ ለእውነት በማይታዘዙትና በአድመኞች ላይ ግን ቁጣና መቅሰፍት ይሆንባቸዋል። ክፉን በሚያደርግ ሰው ነፍስ ሁሉ መከራና ጭንቀት ይሆንበታል። አስቀድሞ ለአይሁዳዊ ደግሞ ለግሪክ ሰው። ኢየሱስ ክርስቶስ ጌታ። እስቲ በደንብ አሜን በሉ። ክፍያ አለው፣ መጽሐፍ ቅዱስ ነው። ደሞዝ አለው። ክፉ ስራ ነው የምትሰራው? አዎ ስራ፣ ክፍያ ግን አለው። በጎ ስራ ነው የምትሰራው? አዎ ስራ፣ ቆንጆ ነው፣ ክፍያ አለው። ለምን? በጎንም ያያል ክፉንም ያያል። መጽሐፍ ሲናገር እሱ እውነተኛ ዳኛ ዳኛ። ሃሌሉያ። በሰማይ በነገራችን ላይ ዳኛ አለ። እሺ፣ እውነተኛ ዳኛ፣ እንትን የማያስፈልገው፣ አቃቢ ሕግ የማያስፈልገው፣ ጠበቃ የማያስፈልገው ዳኛ አለ። ኢየሱስ ጌታ። ምንም አይነት ረዳት የማያስፈልገው ዳኛ አለ። ስለዚህ እግዚአብሔር ይከፍላል እንዳይመስላችሁ፣ ይከፍላል። የምትሰሩትን ያያል፣ የምታደርጉትን ያያል። ምን መልካም ሰራው እኔ ሰዎችን ረዳው፣ ደገፍኳቸው፣ ለብዙዎች መሻገር ምክንያት ሆንኩ። ታዲያ ምን አገኘው እኔ? እንደውም በቃ ምንም ያገኘው ነገር የለም። እንደውም ሰዎች ናቸው እንደውም ክፉ የሆኑብኝ እንዳይመስላችሁ፣ ያያል። እግዚአብሔር ያያል፣ አለው ክፍያ ይከፍላል። ኢየሱስ ጌታ ነው። በነገራችን ላይ አንድ ታሪክ ላስታውሳችሁ። አንድ ታሪክ ላስታውሳችሁ። ሰዎች ሁሉ እየመጡ ገንዘብ ይሰጡ ነበረ ኢየሱስ በሚያገለግልበት ሰዓት። ከዛ ምን አለ ጌታ ኢየሱስ? እንዲህ አለ፣ እቺ ሴትዮ ትዳሯን ሰጠች አለ፣ ያላትን ሰጠች አለ። ይሄ ወንጌል በሚሰበክበት ስፍራ ሁሉ ስለ እሷ ይሰበካል አለ ኢየሱስ። ይኸው ዛሬ እንዳነሳ ነው ማለት ነው። ስለ እሷ ምን ይላል? ይሰበካል አለ። ምን ማለት ነው? ለካ ስትሰጥ ጴጥሮስ አይደለም ያያት፣ ስትሰጥ ይሁዳ አይደለም ያያት። እንግዲህ ይሁዳ ሂሳብ ያዥ ነበር ታውቃላችሁ። Account ክፍል ነበር እኮ፣ accountant ነበር። እና ይሁዳ አይደለም ያያት፣ ኢየሱስ ነው ያያት። ሃሌሉያ። አያችሁ፣ እንኳን ስናመልክ አይደለም፣ ስንኖር አይደለም፣ ስንሰጥ እንኳን ያያል። የሰጠነውን መጠን አይደለም የሚያየው፣ የሰጠንበትን ልብ ያያል። ምናልባት ከሁሉ ትንሹን ይሆናል አንቺ የምትሰጪው፣ ግን ከሁሉ ዋናውን እግዚአብሔር የሚቀበለውን ይሆናል የምትሰጪው። ያያል፣ እናንተ ያያል። ኢየሱስ ክርስቶስ ያድናል። ያያል። ያያል ብቻ አይደለም ደግሞ እኮ ያያል ብቻ ብሎ አይደለም ያቆመው፣ ይከፍላል። መልካም ሰርታችኋል፣ ይከፍላል። ደሞዝ አለው። ኢየሱስ ያድናል። ክፋትም እየጨመሩ የሚሄዱ ደግሞ አመፅም እየጨመሩ የሚሄዱ ነገሮች ምናምን ምንም ያልተበላሸ መሰላቸው፣ ያያል፣ ይከፍላል። አሜን ነው። ኢየሱስ ክርስቶስ ያድናል። ስለዚህ ምን አለ? እግዚአብሔር ይከፍላል። ለበጎም ለክፉም ስራ እግዚአብሔር ምን ይላል? ይከፍላል፣ ይከፍላል። ኢየሱስ ጌታ ይከፍላል። በነገራችን ላይ አንድ ነገር ልንገራችሁ። እኛ እግዚአብሔር በረዳን መጠን ጸጋውን ያበዛልናል፣ ለጌታ እንኖራለን። አሜን ነው። ምንም ንፋስም ባናይ ደመናም ባናይ እንኖራለን፣ ይከፍለናል። ይገርማችኋል። ይኸው እዚህ እንኳን ይኸው ዘገየ ምናምን ብለን እዚህ እንኳን መጠበቅ ቢያቅተን በሰማይ ይከፍለናል። ምን ይለናል? ይከፍለናል። By the way አንድ ነገር ልንገራችሁ እስቲ ስሙኝ። ከሰው ክፍያ እኮ የምናገኝ ቢሆን እንደኛ የከሰረ የለም። እስቲ በአእምሯችሁ አስቡ። ብዙ የረዳችኋቸው ሰዎች የት አሉ? ብዙ የደገፋችኋቸው ሰዎች የት አሉ? መንገድ የሆናችኋቸው ሰዎች የት አሉ? በቃ እኔ ሁለት ሸሚዝ አለኝ ቢያንስ አንዱ ሸሚዜ ልስጠው ያላችሁት ሰውዬ የት አለ? አሁን ከሱማ ምላሽ የምታገኙ ከሆነ እኮ በቃ ከስረናላ። እንደሱ አይደለም እኮ። ኢየሱስ ጌታ ነው። ጌታ ኢየሱስ ምንድን ነው ያለው? ታስሬ አልጠየቃችሁኝም፣ ታርዤ አላለበሳችሁኝም፣ ተርቤ አላበላችሁኝም አለ። ጌታ ሆይ መቼ ነው አንተን ተርበ ያላበላንህ፣ ተጠምተ ያላጠጣንህ፣ ታስረ ያልጠየቅንህ መቼ ነው ትሉኛላችሁ አለ። ከነዚህ ከታናናሾቹ ለአንዱ ካላደረጋችሁ ለእኔ አላደረጋችሁም አለ። ለእነሱ ደግሞ ስታደርጉ ለእኔ ነው ያደረጋችሁት አለ ጌታ ኢየሱስ። ኢየሱስ ያድናል። ስለዚህ እኔ ከሰውየው ጋር ምን አገባኝ? እኔ ሸሚዜን የሰጠሁት ለጌታ ነው። የምጠይቀው ከማን ነው? ከጌታ ነው። እኔ እስር ቤት ታስሮ የጠየቅኩት ሰውዬ ከእስር ቤት ከወጣ በኋላ ቢያኮርፈኝ ምን አገባኝ? እኔ ታስሮ የጠየቅኩት ጌታን ነው። ኢየሱስ ያድናል። እኔ ዛሬ ተርቦ ያበላው ሰውዬ የጠገበ ቀን ተረከሱን ላይ ላይ ቢያነስ ምን አገባኝ? እኔ ያበላሁት ጌታን ነው። ክፍያዬን የምጠይቀው ከማን ነው? ከጌታ ነው። ኢየሱስ ያድናል። ከሰው አትጠብቁ እንዳትሰበሩ፣ ከሰው አትጠብቁ እንዳትጎዱ፣ መልካምነታችሁን እንዳትጥሉ ቀጥሉ። ግን ለምን የሚያይ አለ፣ የሚከፍል አለ። ኢየሱስ ያድናል። እስቲ በደንብ አሜን በሉኝ። እስቲ የሚያይ አለ፣ የሚከፍል አለ አለ። ስለዚህ መልካም ስታደርጉ ለማን እያደረጋችሁ ነው? ለጌታ። ስታበሉ ማንን እያበላችሁ ነው? ጌታን። ስታለብሱ ማንን እያለበሳችሁ ነው? ጌታን። የእናንተ መጽሐፍ ቅዱስ በግልጽ ምን ይላል? ለድሃ የሚሰጥ ለእግዚአብሔር ያበድራል አይልም? አይልም እንዴ? ለማን የሚሰጥ? ለድሃ የሚሰጥ ለእግዚአብሔር ምን ይላል? ያበድራል። ሰጠሁት አይደል? ለእግዚአብሔር ነው ያበደርኩት። የሆነ ቀን እግዚአብሔርን ነው የምጠይቀው፣ እሱን አይደለም። ይሰማል ይሰማል ወይ? ጉዳያችን ከማጋ፣ ነገራችን ከማጋ፣ ምን ጠብቀው ከማ ለምን ብዙ ሰዎች መልካምነታቸውን የጣሉት በሰው ምክንያት፣ ብዙ ሰዎች ቅንነታቸውን የጣሉት በሰው ምክንያት። ያቺ እንደዚህ አድርጋኛል ነበር የራሷ ጉዳይ እንዳትይ። ምናልባት ጌታ እችኛዋን የመርዳት እድል እየሰጠሽ ይሆናል። አርጊላት። ከዛስ ታያት፣ እሷን ከጌታ ጠብቂ። አጣሉ መልካምነታችሁ። ያላችሁ የምታካፍሉ ሰዎች ማካፈላችሁን አጣሉ፣ አካፍሉ። ማብላት ደስ የሚላችሁ ሰዎች አብሉ። ኢየሱስ ጌታ ዳኛችን እግዚአብሔር ነው። ከፋያችን እግዚአብሔር ነው። ኢየሱስ ክርስቶስ ያድናል፣ ይከፍላል። ቆይ እኔ የምለው እሺ፣ ይሄን ልናገርና ወደ አራተኛው ልሂድ። ለሁሉ እንደየስራው እከፍል ዘንድ ዋጋው እጄ ላይ አለ አለ እንጂ ዋጋው እጃቸው ላይ አለ አለ።
የት ነው ያለው አለ ዋጋ? እጄ ላይ እኔ ጋር ያለ ዋጋ ለሁሉ እንደየስራው እከፍለው ዘንድ አለ። በነገራችን ላይ አንድ ነገር ልንገራችሁ። አገልጋይነቴ ሁልጊዜ አቅም እያገኘው እንድኖር፣ አቅም እያገኘው እንድቀጥል የሚያደርገኝ ምንድነው ታውቃላችሁ? ክፍያ እንዳለኝና ዳኛው እውነተኛ እንደሆነ ስለማውቅ። ከእናንተማ ቢሆን እኮ አስቸጋሪ ነው የሚሆነው። ዛሬ ደግሞ ትምህርቱ ራሱ አልተመቸኝም፣ ይህ ሰውዬ ምናምን ያላችሁ ቀን ምን ይውጠናል? የት እንገባለን? እንደውም እኔ ከዚህ በኋላ እዛ church አልሄድም ያላችሁ ቀን ምንድን ነው የሚውጠን? ከእናንተ አይደለም። እናንተን ስለምንወዳችሁ ነው የምናገለግላችሁ። እግዚአብሔርን ማገልገላችንን የምንገልጠው ሰዎችን በማገልገል ውስጥ ስለሆነ ነው የምናገለግላችሁ። ሸክም ስላለን ነው፣ ጥሪ ስላለን ነው የምናገለግላችሁ። እንድትቃኑ፣ ጌታን እንድትመስሉ፣ የእግዚአብሔርን ሕይወት ኖራችሁ እንድታልፉ ነው የምናገለግላችሁ። ጉዳያችን ከእናንተ ጋር አይደለም፣ ከጌታ ጋር ነው። ክፍያችንም ከእናንተ አይደለም፣ ከጌታ። አሜን ነው። እስቲ በደንብ አሜን በሏል። አራተኛና አምስተኛውን አይተን እንጨርሳለን። አራተኛ፣ በአሕዛብና በአይሁድ መካከል ልዩነት የለም። እግዚአብሔር ለሰው ፊት አያዳላም። ጻፉ። በአሕዛብና በአይሁድ መካከል ልዩነት የለም በሉ። እግዚአብሔር ለሰው ፊት አያዳላም። ሮሜ 2:10 እስከ 15። ሮሜ 2:10 እስከ 15 ላንብበው በኢየሱስ ስም። አስቀድሞ በአይሁዳዊ ደግሞም በግሪክ ሰው፣ ነገር ግን በጎ ስራ ለሚያደርግ ሁሉ ምስጋናን፣ ክብርን፣ ሰላምም ይሆንላቸዋል። አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው። እግዚአብሔር ለሰው ፊት አያዳላምና ያለ ሕግ ኃጢአት ያደረጉ ሁሉ ያለ ሕግ ደግሞ ይጠፋሉ። ደግሞ ሕግ ሳላቸው ኃጢአት ያደረጉ ሁሉ በሕግ ይፈረድባቸዋል። በእግዚአብሔር ፊት ሕግን የሚያደርጉት ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉምና። ሕግ የሌላቸው አሕዛብ ከባህሪያቸው የሕግን ትእዛዝ ሲያደርጉ እነዚያ ሕግ ባይኖራቸው እንኳን ለራሳቸው ሕግ ናቸውና፣ እርሱም ሕሊናቸው ሲመሰክርላቸው፣ ሐሳባቸው እርስ በርሳቸው ሲካሰስ ወይም ሲያመካኝ በልባቸው የተጻፈው ሕግ ሥራ ያሳያሉ። እግዚአብሔር ሰው አይቶ አያዳላም። እንደነገርኳችሁ ርዕሳችን ምንድን ነው? እግዚአብሔር ጻድቅ ፈራጅ ነው አይደል? እግዚአብሔር ጻድቅ ፈራጅ ነው። አሁን አራተኛው ነጥብ ላይ ደርሰን ከሮሜ ምዕራፍ 2 ከ10 እስከ 15 ላይ ባለው እግዚአብሔር የሰው ፊት አይቶ አያዳላም። የምን ፊት አይቶ? የሰው ፊት አይቶ እግዚአብሔር ምን አይልም? አያዳላም። አይገርምም? አንዳንዴ church ነች የምታዳላው፣ አንዳንዴ አገልጋዮች ናቸው የሚያዳሉት፣ አንዳንዴ እናንተ ናችሁ የምታዳሉት። ይሄ ሰውዬ ትልቅ ነው፣ ይሄ ሰውዬ ሀብታም ነው፣ ይሄ ሰውዬ ታዋቂ አገልጋይ ነው፣ ይሄ ሰውዬ የምንለው እኛ ነን። እግዚአብሔር የሰው ፊት አይቶ አያዳላም። በነገራችን ላይ በአገር መሪውና በመበለቲቱ መካከል ዳኛ ነው። እሷ መበለት ስለሆነች እሷን አላይም፣ የአገር መሪው ግን ብዙ ሕዝብ ስለሚመራ እሱን ነው የማየው የማይል፣ ለሁለቱም ዳኛ አለ፣ ጻድቅ ፈራጅ አለ። ሃሌሉያ! ፊት አይቶ ማያዳላ አለ። በነገራችን ላይ ከሰው ፍርድ የምትጠብቁ ተው። ከሰው እንዲመሰከርላችሁ የምትፈልጉ ተው። በስመ አብ እሷ እኮ እንዴት አይነት ልጅ መሰለች ምናምን መባል ሲገባሽ ሳትባይ ተዩ። አለ አይደል እንዴ ፊት ማያይ አለ አይደል እንዴ ማያዳላ። ኢየሱስ ክርስቶስ ያድናል። ሃሌሉያ። እኛ ጉዳያችን አሁንም ከማን ጋር ነው? ከእሱ ጋር። እሱ ፊት አይቶ ምን አይልም፣ አያዳላም። አይሁዳዊ የለም አለ፣ አሕዛብ የለም አለ። አመፅ ከሰራ በአይሁዳዊም ላይ ይፈርድበታል። አመፅ ከሰራ በአሕዛብም ላይ ይፈርዳል። ሲቀጥለው መልካም ከሰራ ለአሕዛቡም ይፈርድለታል፣ ለአይሁዱም ይፈርድለታል። ለምሳሌ እንደዚህ የሚያስቡ ሰዎች ገጥሟቸው ያውቃሉ? እኔ ገጥሞኝ ያውቃሉ። ጴንጤ ስለሆኑ ብቻ እግዚአብሔር የሚያዳላላቸው፣ ጴንጤ ስለሆኑ ብቻ እግዚአብሔር የሚያዳላ። ለምሳሌ ከአሕዛብ ጋር ይጣሉና ወይ ደግሞ ያው እኛም ታውቃላችሁ የዳንን አሕዛቦች ነው፣ አይሁዳዊ አይደለንማ። በነገራችን ላይ ከእስራኤላዊ ከአይሁዳዊ ዘር ውጪ በጠቅላላ እኮ አሕዛብ ነው አይደል? እኛውን የዳንን አሕዛቦች ነን አይደል? ይህንን ያዙልኝ በደንብ። እኛ የዳንን አሕዛቦች ነን። ምክንያቱም አሕዛብ ማለት ህዝብ ማለት ነው። ከአይሁዳዊ ውጭ የሆነ ህዝብ በጠቅላላ አሕዛብ ነው የሚባለው። እሺ ምን ማለት መሰላችሁ? እኛ ጴንጤዎች የዳንን ማለት ነው። ጌታን የተቀበልን ውስጣችን መንፈስ ቅዱስ ያለ እግዚአብሔር የሚያዳላልን ይመስለናል ከአሕዛብ ጋር ወይ ደግሞ ካልዳነ ሰው ጋር ማለት ነው። ለምሳሌ በድለ ነው በስራ ምክንያት ገፍተ ነው። ከዛ ጌታ ግን ያያል ይፈርዳል እንላለን። አዎ ጌታ ያያል ይፈርዳል፣ ይፈርድብሻል ማለት ነው። ለምን ገፍተሹ ከሆነ እውነት እሱ ጋር ካለ አይ እሱ የዳነ ስላልሆነ ላንቺ ይፈርዳለሁ አይልም እግዚአብሔር። እና ጴንጤ መሆኔ ጥቅሙ ጴንጤ መሆንሽማ ጥቅሙ አንደኛ በስርዓት እንድትኖሪ ነው። እንደውም የበደለሽን ይቅርታ እንድታረጊለት ነው። ግን ዋናና ዋናው እኔና እናንተ ጴንጤ በመሆናችን ያገኘነው የዘላለም ሕይወት ነው። እሺ በምድርማ በስርዓት መኖር አለብን። ግልጽ ነው። ስለዚህ በድለሽው ከሆነ ይቅርታ ጠይቂ። ይቅርታ በድዬሃለሁ፣ በቃ እኔ ከሳለሁ ብለሽ ነው የምትፈቺው እንጂ እግዚአብሔር ይፈርዳል፣ እኔ ጴንጤ ነኝ፣ እኔ እኮ ጌታን ማመልክ ሰው ነኝ፣ እግዚአብሔር ይፈርዳል። አዎ ፈጥኖ ነው የሚገርፍሽ። እንደሱ አይነት እግዚአብሔር የለም። እኔ ለአንዲት ላልዳነች ሴትዮ እግዚአብሔር የዳነ ሰውዬ ሲቀጣ አይቻልም፣ አይቻልም። የዳነ ሰውዬ ቀጣው እግዚአብሔር። ለዛውም ተናገረው፣ እሱ እበቀልላታለሁ አንተን አለው። ኢየሱስ ያድናል። እበቀልላታለሁ ለዛች ሴትዮ እኮ ነው፣ ለዛች ጌታን ለማታውቀው ሴትዮ ገፋት አይደል አለው። መንገዷን ዘጋ አይደል እንደዚህ እንደዚህ አድርግ እበቀልላታለሁ አለው። ኢየሱስ ያድናል። እኛ በተለይ ለመሰራት ጌታን ምናውቅ ከሆነ የጌታ ከሆነ እንደውም ፍርድ አለማዛባት ሰዎች በእኛ ጌታን እንዲያዩ ማድረግ እንጂ እግዚአብሔር እኔ ጌታ አለኝ በጌታ ነኝና እና ሰው ገፋለሁ፣ የሰው ነገር ነጥቃለሁ። ኢየሱስ ጌታ እንደሱ የሚባል አማርኛም የለም፣ እንግሊዘኛም የለም፣ ኦሮምኛም የለም። ምናልባት ቻይንኛም አይኖርም፣ የለም። በቃ ተውት። ባጭሩ። አምስተኛ የመጨረሻ ኢየሱስ ጌታ ኢየሱስ ጌታ የመጨረሻው በክርስቶስ የሚገለጥ የእግዚአብሔር ቀን አለ። በክርስቶስ በኩል የሚገለጥ የእግዚአብሔር ቀን አለ። ጻፉ። በክርስቶስ የሚገለጥ የእግዚአብሔር ቀን አለ። ሮሜ 2:16 እንደዚህ ይላል። ይህም እግዚአብሔር በኢየሱስ ክርስቶስ እኔ በወንጌል እንዳስተማርኩ በሰው ዘንድ የተሰወረውን በሚፈርድበት ቀን ይሆናል። ይህም እግዚአብሔር በኢየሱስ ክርስቶስ እኔ በወንጌል እንዳስተማርኩ በሰው ዘንድ የተሰወረውን በሚፈርድበት ቀን ይሆናል። አንድ ቀን አለ አለ። ይሄኛውን ቁጥር ሲዘጋ አንድ ቀን አለ። ኢየሱስ ጌታ። እስቲ አጠገባችሁ ያለው ሰው አንድ ቀን አለ በሉት። ንገሩልኝ በደንብ አንድ ቀን አለ በሉት። አንድ ቀን አለ አለ። ይሄ አንድ ቀን አለ ልክ እኔ በወንጌል እንደማስተምረው በወንጌል እንደምሰብከው አለ እግዚአብሔር በክርስቶስ በኩል በሚፈርድበት ቀን ነው የሚሆነው አለ። የፍርድ ቀን ሁሉ በጠቅላላ ተሰብስቦ ለፍርድ የሚቀርብበት ቀን አለ። ሃሌሉያ! ቀን አለ። ጌታ ይባረክ። ምን አለ? ቀን አለ። ምናልባት ተገፍተሻል፣ ተበድለሻል። ምናልባት ፍትህ አጥተሃል፣ ምናልባት የሚሰማ አጥተሃል፣ የሚያይ አጥተሃል፣ ምናልባት የት ልሂድ ብለሃል። ችግር የለውም፣ ቀን ግን አለ። እዚህ እንኳን መፍትሄ ባይኖር ግን ቀን አለ። ሁሉ የሚታይበት ቀን አለ። የሁሉ ዳኛ የሚገለጥበት ቀን አለ። ቀን አለ። የመጨረሻው ምንድነው የሚለው? ቀን አለ። መዝገብ ተገልጦ። በነገራችን ላይ ይህንን ቃል ሳስብ በጣም ነው የምደነግጠው። ይህን ቃል አስባችሁ ታውቃላችሁ? እንደኔ ሰው ሁሉ ይላል ለሚናገረው ለእያንዳንዱ ነገር በመጨረሻው ቀን መልስ ይሰጥበታል። አንብባችኋል ይህን ቃል? ለሚናገረው ለእያንዳንዱ ነገር በመጨረሻው ቀን ምን ይሰጥበታል?
መልስ። ለምንድን ነው እንደዚህ የተናገርከው? ይኸው ስማ፣ ቆይ ታዲያ እኔ እድሜ ልኬን የተናገርኩት ነገር ሁሉ ይታወቃል? አዎ ይታወቃል። እድሜ ልኬን የተናገርኩትን ነገር ትጠየቃለህ? አዎ ትጠየቃለህ። ስንት ዓመት ይፈጃል? ኧረ micro second ም ላይፈጅ ይችላል። እዛ በሰከንድ ውስጥ አንተ ከልጅነት ጀምሮ እስከ እውቀት የተናገርካት ያልተገባ ነገሮች በጠቅላላ ለምን ተናገርክ ተብለህ ትጠየቃለህ። መልስ ትሰጥበታል፣ ታብራራለህ። በ micro second ምናልባት ሊሆን ይችላል። የእድሜን ሙሉ ዝርዝር ታቀርባለህ ለምን እንደተናገርክ። ምን ልላችሁ ፈልጌ ነው? ፈራጅ አለ፣ ዳኛ አለ። አትፍረዱ። ያልገባችሁንም አትናገሩ። ለዳኛው ለፈራጁ እንተውለት። ይሄን ነው መጽሐፍ የሚለው። ሲዘጋው ይሄን ነው የሚለው። ቀን አለ፣ የፍርድ ቀን፣ ቀን አለ፣ እውነተኛ ፈራጅ የሚገለጥበት ቀን፣ የዛን ቀን ይፈርዳል። ባጭሩ ሮሜ ምዕራፍ 2 ከቁጥር 1 እስከ 16 እግዚአብሔር ጻድቅ ፈራጅ ነው ነው የሚለን። በቃ እግዚአብሔር ጻድቅ ፈራጅ ነው። ጌታ የተባረከ ይሁን። ስለዚህ በዚህ መንፈስ ነው የተማርነው። እግዚአብሔር ጻድቅ ፈራጅ ነው።